በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሦስተኛ መጽሐፈ መቃብያን ምዕራፍ 1። ግፈኛና አሳች የፈጣሪውንም መንገድ የሚጻረር ዲያብሎስን ስለሚበቀለው በኋላ ዘመን ስለሚመጣው ቸር እና የዋህ የግብፅ ደሴቶች ደስ ይላቸዋል። እርሱም ይበቀለዋል፣ በልቡናውም ታበዮአልና ክብሩን ወደ መሬትና ወደ መዋረድ ይመልሳል። እርሱም እንዲህ አለ፣ ከእኔ በላይ ማን ነው? ወደ ባሕሩ ጥልቅ እገባለሁና ወደ ሰማይም እወጣለሁና ጥልቆችንም አያለሁና የአዳምንም ልጆች እንደ ወፍ ጫጩት ጨብጬ ይዛቸዋለሁና። ከቀናች ሕገ እግዚአብሔር አረቃቸው ዘንድ በእነርሱ ላይ ምክንያት ስለምፈጥር የእግዚአብሔርን ፈቃድ ባላደረጉ በምድር ላይ በሚኖሩ ሰዎች እኔ እበረታታባቸዋለሁና ከእጄ የሚያስጥለኝ የለም። ከእኔ ጋራም ወደ ጥፋት እንዲሄዱ ጎጣጉጥ ወደሆነ ጎዳና መልሳቸዋለሁ። ስለዚህም እርሱን የወደዱት ሕጉንም የጠበቁ ሰዎች እኔን ይጠላሉ። ከጌታቸው ተለይተው የሳቱ ሰዎች ግን ወደ እኔ ይመጣሉ፣ እኔንም ይወዳሉ፣ ቃል ኪዳኔንም ይጠብቃሉ። ወደ ፈጣሪያቸው ወደ እግዚአብሔርም እንዳይመለሱ ልባቸውን አከፋለሁና ሐሳባቸውንም አጠማለሁና እኔ እንዳዘዝኳቸው ትእዛዜን ያደርጋሉ። የዚህን ዓለም ገንዘብ ባሳየኋቸውም ጊዜ ከቀናች መንገድ ልቡናቸውን አስታለሁ። መልከ መልካም ሴቶችንና ቆነጃጅትንም ባሳየኋቸው ጊዜ በእነዚህ ከቀናች መንገድ አርቃቸዋለሁ። የሚያንጸባርቁ የህንደኬ ዕንቆችን ወርቅንና ብርን ባሳየኋቸው ጊዜ ወደ እኔ ሥራ ይመለሱ ዘንድ በዚህም ከቀናቸው መንገድ አርቃቸዋለሁ። ቀጭን ልብስን፣ ነጭ ሐርንና ቀይ ሐርን፣ ግምጃንና የተልባ እግርን ባሳየኋቸው ጊዜ በዚህም ከቀናች መንገድ አርቃቸዋለሁ። ወደ እኔም ሐሳብ መልሳቸዋለሁ። ገንዘብን ከብቶችንም እንዳሸዋ አብዝቼ ባሳየኋቸው ጊዜ በዚህም ወደ እኔ ሥራ መልሳቸዋለሁ። ስለ ሴቶች፣ ስለ ቁጣና ስለ ጠብ የትዕቢት ቅናትን ባሳየኋቸው ጊዜ በዚህ ሁሉ ወደ እኔ መንገድ መልሳቸዋለሁ። ምልክቶችንም ባሳየኋቸው ጊዜ በባልንጀሮቻቸው ልቡና አድራለሁ። በልቡናቸውም እየራሱ የሆነ የምልክት ነገርን አሳድራለሁ። የቃላቸውንም ምልክት አሳይቼ አስታቸዋለሁ። ማደሪያዬም ላደረግኳቸው ሰዎች ምልክትን አሳያቸዋለሁ። በከዋክብት አካሄድም ቢሆን ወይም በደመና መውጣት ወይም በእሳት ማናፋት ወይም በአውሬዎችና በወፎች ጩኸት እነርሱ ማደሪያዎቼ ናቸውና በዚህ ሁሉ በልቡናቸው ምልክቶችን አሳድርባቸዋለሁ። እነርሱ ተናግረው ለባልንጀሮቻቸው ምልክት ይሰጧቸዋል። እኔም ቀድሜ እነዚያ ሟርተኞቻቸው እንደነገሯቸው ምልክት እሆናቸዋለሁ። የመረመሯቸው ሰዎች ይስቱ ዘንድ ዋጋንም ይሰጧቸው ዘንድ እንደተናገሩት የሚደረግላቸው ትንቢትንም የሚያውቁ ክፉና በጎንም የሚለዩ ሁሉም እንደተናገሩ የሚሆንላቸው እንደ ቃላቸውም የሚደረግላቸው እንደ ገሌትና እንደ ገሌ አዋቆች የሉም ብለው ለባልንጀሮቻቸው ይነግሯቸው ዘንድ የቃላቸውን ምልክት አደርግላቸዋለሁ። የሚጠፉ በእኔም የሚስቱ ሰዎች ፈጽመው ይበዙ ዘንድ የአዳምም ልጆች ከእኔ ጋር ይጠፉ ዘንድ ይህም በተናገሩ ጊዜ እኔ ደስ ይለኛል። ለበታቼ አልሰግድም በማለቴ በእግዚአብሔር ስለ አባታቸው ስለ አዳም ከክብሬ አዋርዶኛልና። እኔም በትእዛዜ የሚሄዱ ልጆቹን ሁሉ ወደ ጥፋት ወስዳቸዋለሁ። ያሳትኋቸው ሰዎች ከእኔ ጋር በእሳት ውስጥ ይጨመሩ ዘንድ ከፈጠረኝ ከእግዚአብሔር ቃል ኪዳን አለኝ። እኔም ቁጣውን በእኔ ላይ ባበዛ ጊዜ አስረውም ወደ ገሃነምና ወደ ሲኦል ጥልቅ ይጥሉኝ ዘንድ ባዘዘ ጊዜ ጌታዬን ማለድኩ። ፈጣሪዬም እንዲህ ባዘዘ ጊዜ ተቆጥተኸኛልና በመቅሰፍትህም ገስጸኸኛልና በመዓትህም ቀስፈኸኛልና አቤቱ ጌታዬ በፊትህ አንዲት ነገር እናገር ዘንድ ፍቀድልኝ ብዬ በፊቱ ማለድኩ። ጌታዬም ተናገር እሰማሃለሁ ብሎ መለሰልኝ። ያን ጊዜም ወደ እርሱ እንዲህ እያልኩ ለምን ጀመርኩ። ከክብሬ ከተዋረድኩ በኋላ ያሳትኋቸው ሰዎች እኔ መከራ በምቀበልበት ከእኔ ጋር ይሆኑ። ነገር ግን እምቢ አሉኝ። በእኔም ያልሳቱ ትእዛዝን ያደርጉ ዘንድ ፈቃድህን የሚፈጽሙ ዘንድ ቃልህን የሚጠብቁ ዘንድ ትእዛዜን ያልጠበቁ እኔም እንዳስተማርኳቸው እምቢ ባሉ ጊዜ እኔም እንዳሳትኳቸው በእኔ ባልሳቱ ጊዜ እነርሱ ለመንግሥትህ ይሁኑ። ተወደኝም በነበረ ጊዜ ለእኔ የሰጠኸኝን ዘውድ ይውሰዱ። ከእኔ ጋር ላልተሰደዱና ሰይጣናት ላልተባሉ ስልጣናትም የእኔን ዘውድ ስጣቸው። ከእኔና ከሰራዊቶቼም ባዶ በሆነች መንበሬ በቀኝ አስቀምጣቸው። እንደ ወደድህም ያመስግኑህ። እንደ እኔና እንደ ሰራዊቶቼ ይሁኑ። እኔን ጠልተህ ከአመድና ከመሬት የተፈጠሩትን ስለወደድካቸው የእኔ ስልጣን ተሽሯልና የእነርሱም ስልጣን ከፍ ከፍ ብሏልና እንደ ወደድክ ያመስግኑህ። ጌታዬም መልሶ እንዲህ አለኝ፣ እያዩና እየሰሙ ስራዬን ሳይወዱ አንተ አስተሃቸዋልና እንደ ፈቃድህና እንደ ቃልህ ይሁኑህ። ትእዛዜንና የመጽሐፎችን ቃል ትተው ወደ አንተ ከመጡ ጥፋታቸው አያሳዝነኝምን? አያሳዝነኝም። አንተም ካሳትካቸው ከአንተ ጋር በገሃነም ይቀጡ። እስከ ዘላለሙ ድረስ ለአንተና በአንተ ለሳቱ ከገሃነም ቅጣት መውጫ የላቸውም። ነገር ግን ለዘላለም በእሳት ውስጥ ትሰቃያላችሁ። ሦስተኛ መጽሐፈ መቃብያን ምዕራፍ 2። አንተ ግን እንደ ባሪያዬ እንደ ኢዮብ ማሳት የተሳንህን እኔ በክብር ያንተን ዙፋን አወርሳቸዋለሁ።
አንተ ማሳት ለተሳነ ሰዎች መንግሥተ ሰማያትን እሰጣቸዋለሁ ይላል ሁሉን የሚችል እግዚአብሔር። እኔም የአዳምን ልጆች በሁሉ ተነኮልባቸዋለሁ። እነርሱን ማሳት ከተቻለኝ በበጎ ሥራ የጸኑ ዘንድ አልተዋቸውም። የአዳምን ልጆች ሁሉ ተነኮልባቸዋለሁና የዓለምን ምኞትም አጣፍጥላቸዋለሁና። መብልን በመውደድ መጠጥንም በመውደድ ልብስን በመውደድም ቢሆን ነገርንም በመውደድ በመስጠትም በመንሳትም ቢሆን መስማትንና ማየትንም በመውደድ ቢሆን መዳሰስንና መሄድንም በመውደድ ቢሆን ትዕቢትንና ነገርንም በማብዛት ቢሆን እንቅልፍንና ሕልምንም በመውደድ ቢሆን መጠጥንና ስካርን በማብዛት ቢሆን ስድብንና ቁጣንም በማብዛት ቢሆን ቧልትንና ቀልድን በመናገርም ቢሆን ባልንጀራቸውንም በማማት በጠብ ቢሆን መልከ መልካሞች የሆኑ የዚህን ዓለም ሴቶችን በማየትም ቢሆን የሚያስቷቸውን የሽቶዎችን መዓዛ በማሽተትም ቢሆን መዳንን እንዳይችሉ በዚህ ሁሉ እኔ እጠላቸዋለሁ። በእነርሱም ምክንያት ከመንበሬ ወደ ተዋረድሁበት ጥፋት ከእኔ ጋር ይገቡ ዘንድ ከእግዚአብሔር መንገድ አረቃቸዋለሁ። ነቢዩም እንዲህ አለ። አንተ ጥፉና አጥፊ፣ በትዕቢትህና በልብህ ደንዳናነት ፈጣሪህን በማሳዘንና ፈጣሪህን ባለማመስገን አንተ ከእግዚአብሔር ትእዛዝ ወጥተህ በካድክ ጊዜ በእግዚአብሔር ፍጥረት ላይ እንዲህ ትታበያለህን? ፈጣሪ በተቆጣህ ጊዜ ስለ ክፉ ሥራህ ጣለህ። ፈጣሪው ከመሬትና ከትቢያ የፈጠረውን እንደወደደም የሠራውንና ለምስጋናው ያኖረውን ምስኪን ለምን ትወስደዋለህ? ረቂቅ የምትሆን አንተ ከእሳት ነበልባልና ከነፋስ የፈጠረህን ፈጣሪ ነኝ በማለት በታበይህ ጊዜ አንተም በተመካህ ጊዜ እግዚአብሔር ክፉ ሥራህን ተመለከተ። ሳያጓድል ስሙን ያመሰግን ዘንድ በአንተ ፋንታ የሚያመሰግን አዳምን ፈጠረው። አንተ ከሰራዊቶች ጋር እግዚአብሔርን ክድሃልና። አዳምና ልጆቹም እግዚአብሔር ስለ ትዕቢትህ በናቃችሁ በአንተና በሰራዊትህ ምስጋና ፋንታ የእግዚአብሔርን ስም ያመሰግኑ ዘንድ ተፈጠሩ። ከሊቃነ መላእክት ሁሉ ይልቅ ራስህን አኩርተሃልና። ስለዚህም እግዚአብሔር እንዳንተ ካሉ ከመላእክት አለቆች ሁሉ ለይቶ አዋረደህ። በአንድ ምክር የተፈጠራችሁ አንተና ሰራዊትህም ስለማይጠቅም ስለ ልቡናችሁ መደንደንና ስለ ሕሊናችሁ ትዕቢት ከእግዚአብሔር ምስጋና ወጥታችሁ ሳታችሁ። በሌላም ሳይሆን በፈጣሪያችሁ ላይ ታበያችሁ። ስለዚህም በትሑታን ይመሰገን ዘንድ አዳምን ከምድር አፈር ፈጠረው። ከበለስም ፍሬ እንዳይበላ ትእዛዝንና ሕግን ሰጠው። በፈጠረውም ሁሉ ላይ ሾመው። እንዲህም ብሎ አስታወቀው፦ በገነት ውስጥ ካለው ዛፍ ሁሉ ብላ፣ በራስህም ላይ ሞትን እንዳታመጣ የሞት እሾህ ከሆነችው ከአንዲት ዛፍ አትብላ። ይህችንም ቃል በሰማሃት ጊዜ ከአዳም የጎን አጥንት በተገኘች በሔዋን ላይ የአፍህን መርዝ ተፋህ። እንዳንተም ሕግ አፍራሽ ታደርገው ዘንድ በክፉ ሽንገላ ንጹሕን በግ ነጠቅከው። እንደ የዋህ ርግብ ሆና የተፈጠረች ተንኮልህን የማታውቅ ሔዋንንም ባሳትካት ጊዜ በተከናወነ ነገርና በጠማማ ቃልህ አስካድሃት። ያችንም መጀመሪያይቱን ፍጥረት ካሳትካት በኋላ እርሷ ሄዳ ከመሬት የተፈጠረ መጀመሪያውን የእግዚአብሔር ፍጥረት አዳምን አሳተችው። በትዕቢትህም ወደማይገባ ሁከት ጨመርከው። የፈጣሪውንም ቃል እንዲክድ አደረግከው። በትዕቢትህም ድሃውን አጠፋኸው። በተንኮልህም ከፈጣሪው ፍቅር አራቅከው። በምክንያትህም ከደስታ ገነት አወጣኸው። በመሰናክልህም የገነትን መብል አስተውከው። በሐሰትህም ከገነት መጠጥ አስጠማኸው። አንተ ፍዳ ወደምትቀበልባት ወደ ሲኦል ታወርደው ዘንድ ካለመኖር ወደ እውነተኛ መኖር ካመጣው አምላኩም ፍቅር ታወጣው ዘንድ የዋህ አዳምን ከጥንት ጀምሮ አንተ ተጣልተዋልና። መሬታዊም ሲሆን በነፍሱና በሥጋው በልቡናውም ፈጣሪውን የሚያከብርና የሚያመሰግን መንፈሳዊና ተናጋሪ አደረገው። እንደ በገና በተለያዩ ብዙ ስልቶች የሚያመሰግኑ 10 ሕሊናትን ፈጠረለት። ሶስተኛ መጽሐፈ መቃብያን ምዕራፍ 3። ለአንተስ ፈጣሪ ወደ ላከህ እየተላክህ ፈጽመህ ታመሰግን ዘንድ አንድ ሐሳብን ፈጠረልህ። ለአዳም ግን ክፉ የሆኑ 5 ሐሳቦችና በጎ የሆኑ 5 ሐሳቦች 10 ሐሳቦች ተሰጡት። ዳግመኛም እንደ ባሕር ሞገድ ከምድርም አንስቶ ትቢያን እንደሚበተን ጥቅል ነፋስ ነፋስም እንደሚያናውጠው እንደ ባሕር ሞገድ የሚታወቁ ብዙ ሐሳቦች አሉት። እንደማይቆጠር እንደ ዝናብም ጠብታ በልቡ ካለ ከማይቆጠር ከሐሳቡ ብዛት የተነሳ የአዳም ሐሳብ እንደዚሁ ነው። ያንተ ግን ሐሳብህ አንዲት ናት፣ ሥጋዊ አይደለህምና ሌላ ሐሳብ የለህም። አንተ ግን በእባብ ልቡና አድረህ አንድ አካል የሆነ አዳምን በክፉ ሽንገላ አጠፋኸው። ሔዋንም የእባብን ነገር ሰማች፣ ሰምታም እንዳዘዘቻት አደረገች። መታም የእግዚአብሔር መጀመሪያ ፍጥረቱ አዳምን የበለስን ፍሬ በማብላት አሳተችው። የፈጣሪዋንም ትእዛዝ ስለተላለፈች በእርሷና በልጆቿ ሞትን አመጣች። በእግዚአብሔርም እውነተኛ ፍርድ ከገነት ወጡ። ተጣልቶም ከገነት አላራቃቸውም። ነገር ግን በተሰደዱበት ምድር በሆዳቸው ፍሬ በልጆቻቸውና በምድራቸው ፍሬ አረጋጋቸው። በቅናትህም ከገነት ባስወጣሃቸው ጊዜ እግዚአብሔር ከገነት የለመለሙ እጽዋትን ሰጣቸው። ይተክሉ ዘንድ እግዚአብሔር በሰጣቸው በገነት ፍሬና በምድር ፍሬ ይረጋጉ ዘንድ ልጆችን በማየት ገነትንና ምድር ከአፈር ያበቀለችውን የምድር ፍሬ በማየት ልቡናቸውን እጅግ ደስ ያሰኙ ዘንድ እርሱንም በበሉ ጊዜ ከገነት እነርሱን ካስወጣህበት ሐዘን ፈጽመው ይረጋጋሉ። እግዚአብሔርም ፍጥረቱን ማረጋጋት ያውቃልና በልጆቻቸውና በምድር ፍሬ ልቡናቸው ይረጋጋል። ወደዚች የእሾህና የአሜከላ ምድርም ተሰደዋልና ልቡናቸውን በእህልና በውሃ ያጸናሉ። ሦስተኛ መጽሐፈ መቃብያን ምዕራፍ 4። ጌታውም አዳምን ይቤዠው ዘንድ አለው፣ አንተንም ያሳፍርሃል፣ በጉንም ከተኩላ አፍ ያድነዋል። ነገር ግን አንተ የገዛሃቸውን ሰዎች ከአንተ ጋር ይዘህ ወደ ጥፋት ትሄዳለህ። የፈጣሪያቸው የእግዚአብሔርን ሕግ የጠበቁ ግን የእርሱ ዕድል ፋንታ ያደረጋቸው ዘንድ የፈጣሪያቸው የእግዚአብሔርንም ሕግ እንዳንተ ካልተላለፉ ከቅዱሳን መላእክቱ ጋር ያመሰግኑት ዘንድ ከክፉ ሥራ ከሰወራቸው ከፈጣሪያቸው ከእግዚአብሔር ጋር ደስ ይላቸዋል። አንተ ግን ከመላእክቱ ጋር ታመሰግነው ዘንድ እንዳንተ ካሉት ሁሉ ይልቅ መርጦ የሰጠህ እግዚአብሔር በትዕቢትህ ከፍ ከፍ ያለ ዙፋንን ነሳህ። አንተም ታበይክ፣ ዲያብሎስም ተባልህ፣ ሰራዊቶችህም አጋንንት ተባሉ። እግዚአብሔርን የሚወዱ ግን እንደ ቅዱሳን መላእክት ለእነርሱ ወገኖቹ ይሆናሉ። የሚያመሰግኑት ሱራፌልና ኪሩቤልም ክንፎቻቸውን ዘርግተው ያለማቋረጥ ያመሰግናሉ። አንተ ግን በመልክ ከተፈጠሩ ከነገድህና ከሰራዊትህ ጋር ሁልጊዜም ታመሰግነው ዘንድ ምስጋናህን በትዕቢትህና በስንፍናህ አጠፋህ። እንዳንተ ያለ መፍጠር የማይቻለው መስሎህ አንተ የፈጠረህ የእግዚአብሔርን ምስጋና በዘነጋህ ጊዜ አስረኛ ነገድ አድርጎ የፈጠረህ የእግዚአብሔር ምስጋናው እንዳይጎድል አንተም ከወንድሞች አንድነት በተለየህ ጊዜ የፈጠረህ የእግዚአብሔር ምስጋናው እንዳይጎድል አንተም በልቡና ትዕቢት የፈጠረህ እግዚአብሔርን ምስጋና ቸል ባልክ ጊዜ እርሱም በተቆጣህና በተዘባበትህ ጊዜ ከሰራዊቶችህም ጋር በገሃነም እንቅጥቅጥ ባጋዝህ ጊዜ በቅዱሳት እጆቹ ከምድር መሬትን ወሰደ። ውሃንና እሳትን ነፋስንም ጨመረ። አዳምንም በመልኩና በምሳሌው ፈጠረው። ምስጋናው በአንተ ጉድለት ይመላ ዘንድ በእጁ በፈጠረው ፍጥረት ሁሉ ላይ ሾመው። የመሬታዊው ምስጋና ከሰማያውያኑ ምስጋና ጋር ተጨመረ፣ ምስጋናቸውም እኩል ሆነ። አንተ ግን በትዕቢትህና በአንገትህ መደንደን ተሰደድክ። ከፈጠረህ ከእግዚአብሔርም ጌትነት ወጥተህ ራስህን አጠፋህ። የእግዚአብሔርነቱ ምስጋና እንዳይጎድል እግዚአብሔር በፈቃዱ ምክር የሚያመሰግነውን ፈጥሯልና ምስጋናው እንዳይጎድል እወቅ። እርሱ ሳይደረግ ሁሉን ያውቃልና ትእዛዙንም እንደምታፈርስ ሳይፈጥርህ አወቀህ። ዓለም ሳይፈጠር በእርሱ ዘንድ የተሰወረ ምክር ነበርና በካድኸው ጊዜ ባሪያው አዳምን በመልኩና በምሳሌው ፈጠረው። ሰሎሞን ከኮረብቶች በፊት ወለደኝ፣ ዓለም ሳይከናወን የምድር መሠረት ሳይመሰረት የተራራዎችና የኮረብቶች መቋሚያ ሳይተከል የዓለምን ጎዳና ሳይጸና የፀሐይና የጨረቃ ብርሃን ሳይበራ የከዋክብትና የዘመኖች ምግብና ሳይታወቅ ሌሊትና መዓልት ሳይፈራረቁ ባሕርም ባሸዋ ሳትወሰን የተፈጠረው ፍጥረት ሁሉ ሳይፈጠር ዛሬም የሚታየው ሁሉ ሳይታይ ዛሬ የሚጠራው ስም ሁሉ ሳይጠራ ፈጠረኝ ብሎ እንደተናገረ አንተና እንዳንተ ያሉ መላእክት ባሪያው አዳምን በእግዚአብሔር ሕሊና ውስጥ ነበራችሁ። አንተ በካድክ ጊዜ ቅዱስ ቅዱስ ስሙ ይመሰገን ዘንድ አንተም በታበይክ ጊዜ ከመሬት በፈጠረው በተዋረደ በባሪያው በአዳም ይመሰገን ዘንድ አዳምን ፈጠረው። እግዚአብሔር የድሆችን ጸሎት ከሩቅ ይሰማልና የተዋረዱ ሰዎችንም ምስጋና እግዚአብሔር ይወዳልና። እግዚአብሔር የትዕቢተኞችን ነገር ቸል ይላል፣ የፈረስን ኃይል አይወድምና በሰው ጉልበትም ደስ አይለውምና። ነገር ግን እግዚአብሔር በሚፈሩትና ስለ ኃጢአታቸው ጩኸት በሚያለቅሱ ደስ ይለዋል። አንተ በንስሐ መናዘዝ ተሳነህ። ያ መሬት ግን ስለ ኃጢአቱ በእግዚአብሔር ፊት ፈጽሞ እያለቀሰ በንስሐ ተመለሰ። አንተስ በልብህ ትዕቢትና በአንገት መደንደን የሰላም መንገድን አላወካትም፣ ንስሐንም አላወካትም። በንስሐ በልቅሶና በእንባ በፈጣሪ በእግዚአብሔር ፊት መናዘዝ ተሳነህ። ያ አመድና መሬት የሆነ ድሃ ግን በልቅሶና በእንባ ወደ ንስሐ ወደ ሰላምና ወደ ትሕትና መንገድ ተመለሰ። አንተ ስለፈጠርህ ለእግዚአብሔር ራስህንና የልብህን ቀፈት አላዋረድክም። እርሱ ግን በበደለው በደል ራሱን አዋርዶ ተናዘዘ፣ አልታበየምም። ያንም ስህተት የፈጠረው እርሱ አይደለም ከአንተ የተገኘ ነው እንጂ። ወንጀልን ፈጥረህ አውጥተኸዋልና በትዕቢትህም ከአንተ ጋር ወደ አንተ ጥፋት ወሰድከው። ሁለታችሁን ሁሉ ሳይፈጥራችሁ አውቋችኋልና አካሄዳችሁንም አውቋልና። ይህ የተደረገ በልብህ ትዕቢት እንደሆነ እርሱ ያውቃል። ያን የትዕቢት ተንኮል የሌለውን ግን በንስሐ በልቅሶና በእንባ መለሰው በእንባ መለሰው። አንተ ግን በልብህ ትዕቢት በንስሐ መናዘዝ ተሳነህ። በድሎ በንስሐ የማይናዘዝ ሰው ከቀድሞ በደሉ ይልቅ በደሉን ያከፋልና። ነገር ግን በድሎ በፈጣሪው በእግዚአብሔር ፊት የሚናዘዝና የሚያለቅስ እርሱ በእውነት ንስሐ ገባ። የጌታውንም ልብ ያራራ ዘንድ የመዳኑን መንገድ አገኘ። በጌታውም ፊት ተናዘዘ። ጌታውን በባሪያው ላይ ይቆጣ ዘንድ ቀድሞ ከመከረበት ያቃልልለታል፣ በብዙ ንስሐና ስግደት ተናዟልና የቀደመ ኃጢአቱንም ይቅር ይለዋል፣ ወደ ቀደመ በደሉም ካልተመለሰ። ይህንም ካደረገ ይህ ፍጹም ንስሐ ነው። አዳምስ ፈጣሪውን ማሰብንና ለፈጣሪው መናዘዝን አልዘነጋም። አንተም ለፈጣሪህ በንስሐ ተናዘዝ፣ በእርሱ ላይና በእጁ ሥራ ላይም በደልን አታብዛ። እነርሱ ሥጋውያንና ደማውያን ስለሆኑ የፈጠራቸው እግዚአብሔር ድካማቸውን ያውቃልና። ነፍሳቸውም ከተለየች በኋላ ሥጋቸው እግዚአብሔር እስከፈቀዳት ቀን ድረስ ትቢያ ይሆናል። ሦስተኛ መጽሐፈ መቃብያን ምዕራፍ 5። የፈጠረህን እወቀው፣ ያጸናህና ያዳነህ የእስራኤልን ቅዱስም አትርሰው። አንተ መሬት ስትሆን በመልኩና በምሳሌው ፈጥሮሃልና ደስ ይልህ ዘንድ ምድርንም ትቆፍራት ዘንድ በገነት አኖረህ። ትእዛዙንም ባፈረስክ ጊዜ ከዚያ ከገነት አሜከላና እሾህ ወደምታበቅል በአንተ ምክንያት ወደ ረገማት ወደዚች ምድር አወጣህ። አንተ ምድር ነህና እርሷም ምድር ናትና፣ አንተ ትቢያ ነህና እርሷም ትቢያ ናትና፣ አንተ መሬት ነህና እርሷም መሬት ናትና። ከእርሷም ትመገባለህ፣ ወደ እርሷም ትመለሳለህ። ያስነሳህ ዘንድ እስኪወድ ድረስ ትቢያ ትሆናለህና የሠራኸውን በደልና ኃጢአት ሁሉ ይመረምርሃልና። ያን ጊዜ የምትመልሰውን እወቅ። በዚህም ዓለም የሠራኸውን ክፉውንና በጎውን አስብ። ክፉ ይበዛ እንደሆነ ወይም በጎ ይበዛ እንደሆነ መዝን ምከርም። በጎ ነገርንም ብታበዛ ሙታን በሚነሱበት ቀን ደስ ይልህና ሐሴት ታደርግ ዘንድ ለአንተ መልካም ይሆንልሃል። ክፉ ሥራን ብታበዛ ግን ወዮልህ። እንደ እጅህ ሥራና እንደ ልቡናህ ክፋት ፍዳህን ትቀበላለህና። በባልንጀራህ ክፉ እንደሠራህበት እግዚአብሔርንም እንዳልፈራኸው እንደ ሥራህ ፍዳህን ትቀበላለህና። ባልንጀራህን ብትከዳው በእግዚአብሔርም ስም በሐሰት ብትምል እንደ ሥራህ ፍዳህን ትቀበላለህና። ለባልንጀራህ በማስመሰል ቃልህን በሐሰት እውነተኛ እንዲሆን ታደርጋለህና። አንተ ግን ሐሰት እንደተናገርህ ታውቀዋለህ። ከአንተ ጋር ያሉትንም እያሳመንክ ቃልህ እውነት እንደሆነ ታጸናለህ። እውነት ያልሆነ ነገርንም ታበዛለህ። እንደ ሥራህም ፍዳህን ትቀበላለህ። የማትሰጠውን ለባልንጀራህ እሰጥሃለሁ እያልክ ባልንጀራህን ትከዳዋለህ። በንጹሕ ልቡናህም እሰጣለሁ ባልህ ጊዜ አጋንንት እንደ ውሾች ደጅ ይጠኑሃል፣ ሁሉንም ያስረሱሃል። ብትነሳም ትሰጥ ዘንድ ብትወድም የማይጠቅምህን እና የማትበላውን ገንዘብ ታደልብ ዘንድ የዚህ ዓለም ገንዘብ ያስጎመጅሃል። ይሰበስባሉ፣ የሚሰበስቡለትንም አያውቁም ብሏልና። ዳግመኛም ሐሰተኞች የአዳም ልጆች ሚዛንን ሐሰተኛ ያደርጋሉ፣ እነርሱስ መቼም መች ከከንቱ ወደ ከንቱ ይሄዳሉ ብሏልና። ሰዎች ሆይ ሚዛንንና ላዳንን በማሳበል የሌላውንም ገንዘብ በመስረቅና በአመፅ ወደ ገንዘባችሁ በመጨመር የባልንጀራችሁንም ገንዘብ የባልንጀራችሁንም እርሻ በመድፈር ለባልንጀራችሁ አይደለ ለራሳችሁ ትርፍ በምታደርጉት ሁሉ አመፅን ተስፋ አታድርጓት። ይህንም ብታደርጉ እንደ ሥራችሁ ትቀበላላችሁ። ሰዎች ሆይ በሚገባ በእጃችሁ ሥራ ተመገቡ እንጂ ቅሚያን አትታመኗት። በማይገባ ያለ ፍርድ በመቀማትና በመንጠቅ የሰውን ገንዘብ ትበሉ ዘንድ አትውደዱ። ብትበሉትም አያጠግባችሁም፣ ብታደልቡትም በምትሞቱበት ጊዜ ለሌላ ትተውታላችሁ እንጂ አይጠቅማችሁም። ገንዘባችሁም ቢበዛ ልቡናችሁን አታኩሩ። የኃጢአተኞች ሰዎች ገንዘብ ከምድጃ እንደሚወጣ ነፋስም እንደሚወስደው እንደ ጢስ ነውና ከብዙ የኃጢአተኞች ገንዘብ በእውነት ያለ ጥቂት ገንዘብ ይሻላል። ምዕራፍ 6 ይቀጥላል። ረድኤተ እግዚአብሔር አይለየን።